ክቡር አባታችን የደብራችን አስተዳዳሪ፣ ካህናት፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ከረማችሁ? በየጊዜው በየቦታው በየምክንያቱ የመከረን ያስተማረን የፈጠረን እየመገበ የሚያኖረን የነበረ ያለና የሚኖር ትናንት ከኛ ጋር ያለ ዛሬም ያለ ለዘላለም መኖሩን አፋችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። በደንብ እልል በሉና በጭብጨባ ደስታችሁን ግለጹ። ብትደግሙት በጣም ደስ ይላል። በጣም ጥሩ። በ20ና በ25 ደቂቃ የሚጠናቀቅ የእግዚአብሔር ቃል ነግራችኋለሁ። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ። እግዚአብሔር ጆሮአችሁን ይክፈት፣ አንደበታችንንም ይፍታ። በመላ በግምት በሳይሆን አይቀርም በይመስለኛል የግል ሀሳባችንን እንዳናፈስባችሁ ጆሮአችሁን ይጠብቅላችሁ፣ አንደበታችንንም ይቆጣጠርልን እግዚአብሔር። ትምጻእ መንግሥትከ በሉ እስኪ።
ትምጻእ መንግሥትከ።
ትምጻእ መንግሥትከ።
ትምጻእ መንግሥትከ።
ይህን ቃል ሰምታችሁ ታውቃላችሁ? የት? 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 አቡነ ዘበሰማያት ውስጥ ሰምተነዋል። ትምጻእ መንግሥትከ፣ መንግሥትህ ትምጣ። ማን ትምጣ? ማን ትምጣ? መንግሥትህ። ለተወሰኑ ደቂቃዎች የምንነጋገርበት ከመስመር እንዳንወጣ፣ ትዝ ያለን እንዳናወራ፣ የፈለግነውን እንዳንናገር፣ እንደ እግዚአብሔር ፈቃድ እንድንናገር፣ ለነፍሳችን መረጋጋትን ለስጋችን ስክነትን ሊነግረን የሚችለውን የእግዚአብሔርን ቃል እንድንማማር መስመራችን አሁን የነገርኳችሁ ጥቅስ ነው። ይሄ እንደተናገራችሁት በአባታችን ሆይ ወይም በአቡነ ዘበሰማያት ውስጥ የሚገኝ፣ አቡነ ዘበሰማያት በራሱ በማቴዎስ ወንጌል ምዕራፍ 6 ከቁጥር 5፣ በሉቃስ ወንጌል ምዕራፍ 11 ከቁጥር 4 ላይ የሚገኝ ኢየሱስ ክርስቶስ እንዴት መጸለይ እንዳለብን ያስተማረው ትምህርት ነው። እጥር ምጥን ያለ፣ ያልተንዛዛ፣ ጊዜ የማይወስድ፣ አንደበትን የማያደክም፣ ሰውነትን የማያዝል፣ ስጋዊ መንፈሳዊ ፍላጎቶቻችን አካቶ የያዘ፣ ሰማያዊ ምድራዊ ምኞቶቻችንን ጠቅልሎ የያዘ፣ በዚህ ጸሎት ውስጥ የማይካተት ሰው የሌለ፣ ለሀብታሙ፣ ለድሃው፣ ለሞላለት፣ ለጎደለበት፣ ለጤነኛው፣ ለበሽተኛው፣ ለተሾመው፣ ለተሻረው፣ ለትልቁ ሰው፣ ለትንሹ ሰው እኩል ሊጸልየው የሚችል፣ አድልዎ የሌለበት፣ ራሱ እግዚአብሔር ያረቀቀው ያጸደቀው፣ የነፍሳችንን ጥያቄ ሊመልስ የሚችል የተሟላ ጸሎት ነው። ማን? አባታችን ሆይ የሚለው ማለት ነው። እንግዲህ ዛሬ እንደምታውቁት ይሄ ወር ጳጉሜን ይባላል። ተረፈ ወር፣ ተረፈ ዓመት ማለት ነው። ጭላጭ፣ ትራፊ፣ ቁንጣሪ ማለት ነው። የኢትዮጵያ ወር በአጠቃላይ 12 ነው። ጳጉሜን ስትጨመር 13 ይሆናል። መምህራን እንደሚነግሩን ጳጉሜን በአብዛኛው አምስት፣ በ4 ዓመት አንድ ጊዜ ስድስት ናት። ይቺ 6 ቀን ወይም ደግሞ 5 ቀን በረከቷ ጥቅሟ ግን ከ12ቱ ወሮች አያንስም ይላሉ ቅዱሳን አባቶቻችን። ምክንያቱም በዚህ ወር አንደኛ ዛሬ ታላቁ መልአክ ቅዱስ፣ ኧረ ጮክ በሉ፣ ቅዱስ ሩፋኤል ነው።
ሩፋኤል።
ሩፋኤል ፈታሔ ማኅፀን፣ በተለይ ከወላድ እናቶች ጋር የተገናኘ፣ ከማኅፀን ጋር የተገናኘ ረዳት፣ ጠባቂ፣ ተንከባካቢ መልአክ እንደሆነ መጽሐፉም ይነግረናል፣ ገድሉም ያስተምረናል። እና ዛሬ እሱን የምናስብበት ነው። መልከ ጼዴቅም ይህን ሰሞን ነው። በጣም ብዙ በዓላት ናቸው ያሉት። በዚህ ወቅት ኢዮብ፣ በመጽሐፍ ቅዱስ ያለው ኢዮብ ተጠምቆ የተፈወሰበት፣ በመጽሐፈ ነገሥት ካልዕ ምዕራፍ 5 ቁጥር 1 ላይ ያለው ንዕማን የተባለው የሶርያው ጀነራል ወይም ደግሞ የጦር ሚኒስትር የነበረው በዘመኑ ከለምጽ በሽታ በዮርዳኖስ ወንዝ በኤልሳዕ መመሪያ አማካኝነት ተጠምቆ የተፈወሰበትም ወቅት ይሄ ነው። በዚህ ምክንያት አባቶቻችን አምስቱን ቀን፣ ገጠር ያደጋችሁ ሰዎች ታስታውሳላችሁ፣ ሌሊት ሰው እየተጠራራ ወንዝ እየወረደ ምን ያደርጋል?
ታስታውሳላችሁ? ይጠመቃል። አንደኛ ወሩ የፈውስ ወር ስለሆነ፣ ሁለተኛ የአዲሱን ዓመት ቆሻሻ፣ የአዲሱን ዓመት ጭቅቅት፣ የአዲሱን ዓመት አስተሳሰብ አሮጌውን ጥሎ አዲስ አስተሳሰብ ለማግኘት፣ ለመነቃቃት፣ አዲሱን ዓለም በንጽህና በነቃ መንፈስ በተረጋጋ ሕሊና ለመቀበል እንድንጠመቅ አዘዋል ሊቃውንተ ቤተ ክርስቲያን። እና በዚህ መሰረት ይህን ወቅት ደግሞ አባቶቻችን በሌላ መስክ የዕለተ ምጽአት መታሰቢያ አድርገውታል። ምክንያቱም ያለፈውን ዘመን፣ አሮጌውን ዘመን 2010 ስንት ነው በእኛ? 16፣ በእናንተ ደግሞ ስንት ነው? 2024 ነው። 2024 ወገቡ ላይ ነው። ገና ወደ December፣ ወደ ታህሳስ ነው የሚጠናቀቀው። ትክክለኛው የዘመን አቆጣጠር አሰፋፈርም የኛ ነው። እውነቱን ለመናገር የእኛ ችግሩ ምንድነው? የዘመን አቆጣጠሩ የድሆች ሆነ። ድሃ ከያዘው መልክ ሀብታም የያዘው ፉንጋነት የበለጠ ያምራል አለ አንድ ጸሐፊ ሲናገር። እና ሁልጊዜ ድሆች የያዙት ወርቅ፣ ድሆች የያዙት ነገር ትርጉም የለውም። ፈረንጆቹ ሰርተው ነው። በእውነቱ ምቀኝነት አያስፈልገውም። ጊዜያቸውን ሰውተው፣ አንገታቸውን ደፍተው፣ ተመራምረው፣ መሬታቸውን ተጠቅመው፣ መጀመሪያ ይህን አለሙ፣ ቀጥሎ መሬታቸውን አለሙ። እኛ መሬቱ ለም ነው፣ ጭንቅላታችን ደረቅ ነው። መቼም የጠቅላላ ችግር ስለሆነ ስድብ ሊሆን አይችልም። ስድብ የሚሆነው እገሌ ብሎ ሲሳደቡ ነው። የጅምላ ስድብ ነው። ኢትዮጵያውያን ለምለም መሬት ደረቅ ጭንቅላት የተሰጠን፣ ጥሩ አየር መጥፎ ጠባይ የተሰጠን፣ የአየር ጠባይ ያልተበላሸብን የእኛ ጠባይ የተበላሸ፣ ፈረንጆቹ የአየር ጠባይ የሚበጠብጣቸው ግን የእነሱ ጠባይ ስለተስተካከለ የአየሩን ጠባይ መቆጣጠር የቻሉ፣ በረሃውን ገነት ማድረግ የቻሉ፣ ደረቁን ለምለም ማድረግ የቻሉ፣ ተራራውን ንደው ጎድጓዳውን ሞልተው የተስተካከለ የሰከነ ሀገር፣ 18 16 ሰዓት ሀገር አቋርጠን፣ አትላንቲክን በአውሮፕላን 8 ሰዓት አቋርጠን የመጣነው የገነት በር በዚህ በኩል ስለሆነ አይደለም። ዳቦ ስላስገኙ ነው አይደለም። ጥሩ ሀገር ስለገነቡ ነው። እና ልትቀኑ ይገባል። እዛ ሀገር የመጣችሁ ስል ቅኑ እስቲ። እንደው ምቀኝነት የያዛችሁ፣ እውነቱን ለመናገር እንደው መንፈሳዊ ምቀኝነት አለ የለም? አለ አይደል? መንፈሳዊ ቅናት ቅኑ እስቲ እንደው በእውነቱ። እና ዙሮ ዙሮ እንደ ሀገራችን ዘመን አቆጣጠር 2016 ተጠናቋል ወይም ሊጠናቀቅ አንድ ሁለት ቀኖች ቀርተውታል። ስለዚህ ይሄ ያለፈውን ዘመን፣ አሮጌውን ዘመን የብሉይ ኪዳን፣ የሚመጣውን አዲሱን ዘመን የሐዲስ ኪዳን ምሳሌ አድርገው ሊቃውንት በመካከል ላይ መስከረም 1 ቀን ዮሐንስ መጥምቅ ይከበራል። ዮሐንስ መጥምቅ ማለት በብሉይ ኪዳን ማጠቃለያና በሐዲስ ኪዳን መጀመሪያ ላይ የነበረ ነቢይ ነው አይደለም? ያለፈው ዓመት አሮጌው ዓመት የብሉይ ኪዳን፣ ሐዲሱ ደግሞ የሚመጣው ዘመን ደግሞ የሐዲስ ኪዳን። ምክንያቱም ክረምት ጨለማ ነው፣ ከላይ ዝናብ ነው፣ ከታች ጭቃ ነው። በእውነት ገጠር ያደጋችሁ ሰዎች ታውቁታላችሁ። በሐምሌ በነሐሴ ጥሩ ምግብ የለም፣ የተመጣጠነ ምግብ የለም፣ በበጋም የለም። ግን በክረምት ይከፋል ነው ትልቁ ነገር። በክረምት ይከፋል እና ያንን መከራ ዘመን ገበሬው አልፎ እሸቱን እየበላ በየሜዳው እንኩቶውን እየበላ የሚደሰተው በአዲሱ ዘመን ነው። እኛ ደግሞ በሐዲስ ኪዳን የደረቀች ነፍሳችን የለመለመችበት፣ ተስፋ የቆረጠ ሕይወታችን በክርስቶስ የለመለመበት፣ የክርስቶስ ሥጋውን በልተን ደሙን ጠጥተን የረካንበት የጠገብንበት፣ የጥሉ ግድግዳ ተንዶ የለያየን መጋረጃ ተቀዶ ሰው ከእግዚአብሔር ጋር ተገናኝቶ አዲስ ዘመን የተጀመረበት ስለሆነ ያለፈውን ዓመት በብሉይ ኪዳን የሚመጣውን ዓመት በሐዲስ ኪዳን መስለው ይናገራሉ። በሌላ በኩል ደግሞ ይሄንን ዘመን፣ ይሄን ጳጉሜን ማለት ነው፣ የዕለተ ምጽአት መታሰቢያ እንዲሆን አድርገውታል ሊቃውንት። እየሰማችሁ ነው? የዕለተ ምጽአት መታሰቢያ እንዲሆን አድርገዋል። ቅድም ወንጌሉን ሰምታችሁታል፣ ምስባኩን ሰምታችሁታል። መዝሙሩ ከመ እንተ መብረቅ ዘይወፅእ እምጽባሕ ወያስተርኢ እስከ ዓረብ፣ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ መብረቅ አድርጎ ኢየሱስ ክርስቶስ በማቴዎስ 24 እና በሉቃስ 17 ላይ ስለ ምጽአት ያስተማረውን ትምህርት ወስዶ ታላቁ የኢትዮጵያ ዘውድ የአፍሪቃ ኩራት ሊቁና ጻድቁ ቅዱሱ ቅዱስ ያሬድ ምንባቡን ከብሉይ ምስጢሩን ከሐዲስ ወስዶ አጣጥሞ ንባቡ ጆሮ እንዲሞላ ምስጢሩ አእምሮ እንዲያረካና እንዲያጠግብ አድርጎ ያዘጋጀው ዜማ አለ። በዛ መዝሙር ይባላል። ምናልባት መዝሙር ሲባል እንዳይምታታባችሁ፣ እስቲ መዝሙር ምንድን ነው ለእናንተ? እስኪ ንገሩኝ። ምዕመናን ንገሩኝ እስኪ መዝሙር ምንድን ነው? እስቲ ከመዝሙሮች መካከል አንዱን ንገሩኝ እስኪ ትዝ የሚላችሁ። ምን?
አንድ መዝሙር በሉልኝ እስኪ፣ ዝም ብላችሁ ይመጣላችሁ። እግዚአብሔር ይመስገን አሉ ማሙሽ። ሌላስ? አውደ ዓመት። አሁን የምላችሁ መዝሙር ግን እሱ አይደለም። በጣም ይቅርታ። አሁን እያልኳችሁ ያለው መዝሙር ሌሊት የሚባል ምናልባት የኔታ መሪጌታ አሉ። አቤት።
አሉ።
ማነው ስማቸው?
በኋላ ይባላል። እንደውም እዚህ ጠዋት ይደግሙታል ትንሽ በጽፋት ይሉታል በኋላ
ነው እንዴ? እሱ ማለት በኋላ የሚሉት እንበሏ ባጭሩ። ጠዋት የተባለው ነበር በሌላ ሀገር በኋላ የሚባለው እና እሱ እኔ በእውነት እንደው ምዕመናን እናንተ ጊዜ ስለሌላችሁ ስልቾች ስለሆናችሁ እኛም ስልቾች ስለሆን እንጂ የቤተ ክርስቲያንን ውስጣዊ ምስጢር ቆፍረን መንዝረን ተርትረን ተንትነን ብንነግራቸው እጅግ እጹብ ትምህርት ያላት ቤተ ክርስቲያን ናት። የኢትዮጵያ ቤተክርስቲያን ለመረዳት ሶስት ነገር ማጤን ያስፈልጋል ምዕመናን። አንደኛ ዶግማዋን ማወቅ ያስፈልጋል። ሁለተኛ ቀኖናዋን ማወቅ ያስፈልጋል። ሶስተኛ ባህሏን፣ ትውፊቷን፣ የት መጣዋና ታሪኳን ማጥናት ያስፈልጋል። እነዚህ ሶስቱ በሁለት የተገመደ በሁለት የተፈተለ ገመድ አይቆረጥም እንደተባለው የኢትዮጵያ ቤተክርስቲያን በሶስት ገመድ የተገመደች ናት። ዶግማው፣ ቀኖናውና ትውፊቱ አንድ ላይ ተገምዶ ነው። እንደው ሌላ ሌላ ትርጉም አለው መጽሐፈ መክብብ ላይ ያለው፣ ግን አንዱ ይሄ ነው። ሶስቱ አንድ ላይ ሲገመዱ ነው ተዋህዶ የሚለውን ሃይማኖት የሚሰጠን። አንደኛ ዶግማው፣ ሁለተኛ ቀኖናው፣ ሶስተኛ ትውፊቱ። በትውፊት ውስጥ ባህል አለ፣ ታሪክ አለ፣ በጣም ብዙ። አሁን ለምሳሌ ቅድም እህቶቻችን አበባየሆሽ እያሉ ነበር። ወንዶች አይሉም መቼም አይደለም፣ ወንዶች አይሉም እና እያሉ ነበር አለ። ይሄ የቤተ ትውፊት ነው፣ ሃይማኖት ነው። ይሄ ተቆርጦ ቢወድቅ አንዱ የአካላችን ክፍል ተቆርጦ እንደወደቀ እንቆጥረዋለን። ስለዚህ የኢትዮጵያ ቤተክርስቲያን ታሪክም የማስጠበቅ ትውፊትን የማስጠበቅ ግዴታ ጭምር ያለባት ቤተክርስቲያን ናት። ለዚህ ነው እንደ ሌሎቹ እንደ ወጣቶቹ ሃይማኖቶች የማትዘለው። ለዚህ ነው እንደ ልቧ ቀና ብላ የማትሄደው፣ ኃላፊነት ስለሚሰማት ነው። ሌሎቹ እንደምታውቁት ወጣቶች ናቸው፣ ልጆች ናቸው፣ ይዘላሉ፣ የፈለጉትን ይጥላሉ፣ ያልፈለጉትን ያነሳሉ። ሃይማኖታቸውን ይመሩታል እንጂ ሃይማኖታቸው አይመራቸውም። እኛ ደግሞ ሃይማኖታችን ይመራላል እንጂ ሃይማኖታችን አንመራም። ጤነኛ ሰው በሃይማኖቱ ይመራል፣ የማይረባ ሰው ደግሞ ሃይማኖቱን ራሱን ይመራዋል። እና በእውነት ይህችን ቤተክርስቲያን የሰጠን እግዚአብሔር ክብርና ምስጋና ይግባው። እንግዲህ ቅድም እንዳልኩት ይሄ ሳምንት ይሄ ወቅት የዕለተ ምጽአት መታሰቢያ ነው። በዕለተ ኢየሱስ ክርስቶስ ከዚህ በፊት መጥቶ ነበር፣ ታስታውሳላችሁ አይደለም? በአዲስ ኪዳን ሰው ሆኗል። ከሰማይ ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ በበረት ተጥሏል፣ በጨርቅ ተጠቅሏል፣ ተርቧል፣ ተጠምቷል፣ ተሰዷል፣ ተገርፏል፣ ተቸንክሯል፣ ተተፍቶበታል፣ በጥፊ ተመቷል፣ የእሾህ አክሊል ተደፍቶበታል። መጋቢው እግዚአብሔር ተርቧል። ውሃን የፈጠረ እግዚአብሔር ተጠምቷል። ከዋክብት ሰማይን በከዋክብት በፀሐይ በጨረቃ ያስዋበ ምድርን በአበባና በአዝርዕት ያስጌጠ እግዚአብሔር እራፊ ጨርቅ አጥቶ ራቁቱን ተሰቅሏል። የሚያበላው አጥቶ ርቦታል። የሚያጠጣው አጥቶ ጠምቶታል። ቆስሏል። መከራ ተቀብሏል። መጀመሪያ ሲመጣ ማለት ነው። እንግዲህ ተወለደ፣ ተጠመቀ፣ ተሰደደ፣ አስተማረ፣ ተሰቀለ፣ ሞተ፣ ተነሳ፣ አረገ ብለን ቀጥሎ ምንድን ነው የምንለው? ዳግመኛ ምን ይሆናል? ይመጣል። ዳግመኛ ይመጣል። እንግዲህ ስንት ጊዜ ይመጣል ማለት ነው? ወደ ምድር ላይ ሁለት ጊዜ ማለት ነው። የመጀመሪያው አመጣጥ የታወቀ ነው። ለመደየት ነው የመጣው፣ ለመራብ ነው የመጣው፣ ለመቁሰል ለመሞት ነው የመጣው። ሊፈርድ አልመጣም፣ ሊያድን ነው የመጣው። ከነገስታቱ በቤተ መንግስት በኩል አልመጣም፣ በበረት በኩል ነው የመጣው። በወርቅ ዙፋን አልተቀመጠም፣ በበረት ነው የተጣለው፣ በአህያ ላይ ነው የተቀመጠው። ሲራብ አይተነዋል፣ ሲጠማ አይተነዋል፣ ሲንከራተት ሲሰደድ አይተነዋል። ቃና ዘገሊላ ሰርግ ቤት በእግሩ መጥቶ አይተነዋል። ቢታንያ ለቅሶ ቤት እና አልዓዛር ቤት መጥቶ አይተነዋል። የጴጥሮስን አማት ለመጠየቅ በሽተኞች ቤት አይተነዋል። እንደኛ ማህበራዊ ህይወት ለቅሶ ቤት መጥቷል፣ ሰርግ ቤት መጥቷል፣ በሽተኛ ጠይቋል። ሲንከራተት አይተነዋል። እነ ዘኬዎስ ቤት ገብቶ ሲበላ አይተነዋል። እነ ማርያምን ተክለ ባለሽቶዎቹ ኃጢአተኞቹ ሲዳብሱት አይተነዋል። ለምጻሞቹን ሲፈውስ አይተነዋል። ዕውራንን ሲያበራ፣ አንካሶችን ሲፈውስ፣ ኃጢአት የከበዳቸውን ኃጢአታቸውን አራግፎ ቀና ብለው እንዲሄዱ ከሰው ጋር እንዲቀላቀሉ ሲያደርግ አይተነዋል። በየትኛው አመጣጡ? በየትኛው? በመጀመሪያው በሁለተኛው? ጮክ ብላችሁ ንገሩ። በየትኛው አመጣጡ? በመጀመሪያው አመጣጡ ቀራንዮ ላይ ተሰቀለ። በቀኝና በግራ ሽፍቶች ነበሩ። በቀኝ ወንበዴ ነበረ፣ በግራ ወንበዴ ነበረ።
ራቁቱን የተሰቀለው ቅድም እንዳልኳችሁ ተጠማሁ ብሏል ክርስቶስ። እግዚአብሔር ለወሃቤ ዝናብ ከልእዎ ማይ እንዳለ ታላቁ ሊቅ ዮሐንስ አፈወርቅ ዝናብን የፈጠረ እግዚአብሔር ተጠማሁ እያለ ሙቷል። ምግብን የፈጠረ ሆድን የፈጠረ እግዚአብሔር ተርቧል። በማቴዎስ 4 ላይ እንደተጻፈው ራቁቱን ተሰቅሏል። ያ ሁሉ የሆነው በመጀመሪያው አመጣጡ ነው። የአሁኑ ሁለተኛው አመጣጡ ግን የተለየ ነው። ቅዱስ ዳዊት እንደተናገረው እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ያረምም እሳት ይነድድ ቅድሜሁ ወዐውዶሂ ዐውሎ ብዙኅ። አምላካችን እግዚአብሔር በግልጥ ይመጣል። በፊት በግልጥ አልመጣም። በቅዱስ ገብርኤል አማካኝነት እመቤታችንና ቅዱስ ገብርኤል ብቻ ነበር መጸነሱን ያወቁት። መወለዱን ያወቀችው እናቱና ዮሴፍ ሰሎሜ ጭምር ነበሩ። በበረት ነው የመጣው፣ ተሰውሮ ነው የመጣው። አይነ ገብ አልነበረም፣ ውበትም አልነበረው። ቁስለኛ፣ ተንከራታች፣ ስደተኛ ነበረ። ለወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምክ ርእሶ፣ ራሱን የሚያስጠጋበት የለም ብሎ በራሱ እንደተናገረው መዓልተ ይሜህር በምኵራብ ወሌሊተ ይበይት ውስተ ደብረ ዘይት ዘስሙ ኤልዮን። ቀን ቀን በምኵራብ ሲያስተምር እየዋለ ሌሊት ደብረ ዘይት ከሚባለው ተራራ ላይ እየወጣ ድንጋይ ተንተርሶ ያድር ነበር ይላል መጽሐፍ ቅዱስ። ቅድም እንዳልኳችሁ መጀመሪያ የመጣው እግዚአብሔር ረሃብተኛ ነበር፣ የበረደው ነበር፣ የተጠማ ነበር፣ የቆሰለ የተቸነከረ ነበር። ከድሆች ቤት የሚውል፣ ከድሆች ጋር የሚገኝ፣ ዕውራን ያዩት፣ አንካሶች የሮጡለት፣ ለምጻሞች የተፈወሱ፣ ሙታን የተነሱለት ነበር። ያኛው እግዚአብሔር ተገራፊ ነበር። በጲላጦስ ፊት የሚቆም የተፈረደበት፣ ተሰቅለ ከመ እቡስ፣ በወንጀለኛው በሌባው በአዳም ቦታ ምትክ ሆኖ ስለመጣ ወንጀለኛውን በጲላጦስ ፊት ቆሞ ነበር ለፍርድ ሊፈረድበት። አሁን የሚመጣው እግዚአብሔር ግን ያው እግዚአብሔር ቢሆንም የሚመጣበት መልክ የተለወጠ ነው። ደህና አደራችሁ? በደንብ ስሙ። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር አለ ቅዱስ ዳዊት በኋላ በሁለተኛው አመጣጥ ተገልጦ ይመጣል፣ ፊት ለፊት ይመጣል አለ። አሁን የሚመጣው በበረት ለመወለድ አይደለም፣ በጨርቅ ለመጠቅለል አይደለም፣ ለመሰደድ አይደለም፣ ለመራብ፣ ለመጠማት፣ ለመቸንከር አይደለም፣ ለመቀበር አይደለም፣ በሌቦች መካከል በሁለት ወንበዴዎች መካከል ለመንጠልጠልም አይደለም፣ ራቁቱን ለመሰቀል አይደለም። አሁን የሚመጣው እግዚአብሔር በግርማ መንግስቱ ነው። በንጥረ መባርቅ፣ በመብረቅ ብልጭልጭታ፣ በመላእክት ታጅቦ በክብረ መንግስቱ የሚያንቀጠቅጥ፣ ለወዳጆቹ በረከት ለጠላቶቹ መርገም ይዞ የሚመጣ፣ ወዳጆቹን ወደ መንግስቱ የሚጠቀልል፣ ጠላቶቹን የሚበቀል፣ እግዚአብሔር ኃያል ወመስተበቅል፣ እግዚአብሔር ተበቃይ አምላክ ነው። መቼ፣ የት፣ እንዴት እንደሚበቀል እኛ ስለማናውቅ ምናልባት ዝምታውን ትዕግስቱንና ቸርነቱን ከስምምነት ቆጥረን፣ አንዳንድ ሰዎች ኃጢአት እየሰሩ ዝም ሲላቸው ሁለት ሀሳብ ይመጣባቸዋል አለ ጸሐፊው። አንደኛው አያውቅም ወይ ብለዋል አለ። ሁለተኛው ደግሞ ምናልባት ፈርቶ ይሆን ወይ ብለውም የጠረጠሩ አሉ አለ ጸሐፊ ሲጽፍ። እኛ ደግሞ እግዚአብሔር ኃጢአት ስንሰራ ዝም ብሏል አይደለ? ለምን? ታጋሽ ስለሆነ፣ ቻይ ስለሆነ። እግዚአብሔር ኃያል ወመስተዓግሥ ይላል ቅዱስ ዳዊት። እግዚአብሔር ኃይለኛ ነው፣ ግን ምንድን ነው? ታጋሽ ነው። ታጋሽ ነው። እና አሁን ቅድም እንደተባለው በግልጥ ይመጣል። በግልጥ ነው የሚመጣው። እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል አለ። ሁለተኛ ሲመጣ፣ በመጀመሪያው ሲመጣ ግን እሳት የለም፣ ብርድ ነው ያለው። በበረት ነው የተወለደው። ከደነቶሙ ቆጽለ በለሶን፣ የምታለብሰው አጥታ ጨርቃ ጨርቅ አልብሰው፣ ያ ጨርቃ ጨርቁ ስላልጠቀማት ስላልበቃት ሰፋፊ የበለስ ቅጠል ሸፈነችው፣ በርዶት ማለት ነው። ሰማይን በከዋክብት ያስጌጠ እግዚአብሔር በርዶት፣ የኔን የእናንተን ቆዳ በጠይም ቆዳ በቀይ በጥቁር ቆዳ ያስዋበ እግዚአብሔር ልብስ አጥቶ እናቱ በጨርቅ ጠቀለለችው፣ እናቱ የበለስ ቅጠል ሸፈነችው አለ። አሁን የሚመጣው እግዚአብሔር ግን በግርማ መንግስት ነው የሚመጣው። ነፍስ ትርዕድ፣ ጠላቶቹ ይንቀጠቀጣሉ፣ ይርዳሉ፣ ተስፋም ይቆርጣሉ። ያ ያፌዙበት የቀለዱበት እግዚአብሔር ኃጢአት ሲሰሩ፣ ወንጀል ሲሰሩ፣ ደምና እንባ ሲያፈሱ፣ ድሃ ሲበድሉ፣ ፍርድ ሲያጓድሉ፣ በልተው ጠጥተው ሲያገሱ፣ በሰው ላይ ግፍ ሲሰሩ፣ ሌላ የሌለ የመሰላቸው ሁሉ አሁን ዋጋቸውን ያገኛሉ። ማን ስለሚመጣ? እግዚአብሔር ስለሚመጣ ይበቀላቸዋል እግዚአብሔር። ስለዚህ አሁን ቅድም የትምህርታችን ርዕስ ምን ነበረ ታስታውሳላችሁ? አይ ምንድን ነው የትምህርቱ ርዕስ? ትምጻእ የማን መንግስት? የቻይና፣ የአሜሪካ፣ የእንግሊዝ፣ የኃይለ ሥላሴ ተመልሶ ይምጣ፣ የደርግ ተመልሶ ይምጣ።
ምን በወጣን አንፈልግም። የማንም እንዲመጣ አንፈልግም። የስጋ የምድራውያን ስም መጥቶ አይተናቸዋል። ሁሉም መጥቶ ተፈትነው አለፉ አይደለ? ንጉሱም አልተሳካላቸውም፣ ደርግም አልተሳካለትም። ቀጥሎ ቀጥሎ ያለው ሁሉ አልተሳካለትም። እንግዲህ ታውቁታለህ። ዝርዝር ጉዳይ ወደዛ አይገባም ነው። ደህና ደራችሁ። አገሩ የሚገባ ሰው መጥፎ ነገር አይናገርም፣ ነውር አስቦ ነው የሚናገረውና ወደ ቤቱ የሚገባ ሰው እናንተ የሚቸገራችሁ ወደ ቤታችሁ ነው የምትገቡትና እኛም ወደ ቤታችን ነው የምንገባው። እግዚአብሔር ይመስገን። እና ዙሮ ዙሮ ትምጻእ መንግስትከ፣ የማን መንግስት ይምጣ? የማን መንግስት ይምጣ? መቼ ክርስቶስ ይመጣል አይመጣም? መቼ ይምጣ? እንደው በድምፅ ብልጫ ይሁን ቢባልና እንደው እናንተ እስኪ አንተ ነገር ማን ነው ስሙ?
ተፈሪ። ተፈሪ።
አቤት።
ተፈሪ።
አቶ ተፈሪ ዲያቆን ነህ? መቼ ይምጣ ክርስቶስ?
አሁን።
አሁን ተዘጋጅተን ማለት ነው። እሺ፣ በዚህ በኩል እናቶች መቼ ይምጣ?
አሁን።
ኧረ በጣም እንትን አላችሁ፣ በጣም ተዝናናችሁ። ይምጣ አሁን። እኔም እንደዛ ነው የምለው። ጽድቅ አለ ብዬ አይደለም፣ ቢያንስ ከተጨማሪ ኃጢአት ያተርፈናል ብዬ ነው። ጊዜ የሚሰጠን ንስሐ ስለማንገባ። ባለፈው እየተናገርኩ ነበር። መልአከ አርያም አንድ እንትን የስነ ጽሁፍ ፕሮግራሞች ላይ እሳተፋለሁ፣ እሄዳለሁ። መጽሐፍ ሲመረቅ ኪነ ጥበብ፣ ስነ ጽሁፍ በጣም ነው የምወደው እኔ ፍልስፍና በጣም ነው የምወደውና አንድ የግጥም ምሽት ላይ ሄጄ አንድ ጎበዝ ልጅ ብዙ ብዙ መድረክ ላይ ተናግሬዋለሁና ግጥም ሲገጥም ምን አለ? ከበር ቆሜ ምን አለ? መጽሐፍ ምንድን ነው የሚለው? ከበር ቆሜ ምን አደርጋለሁ? አንኳኳለሁ። ከዛስ በሩን የሚከፍትልኝ ባገኝ ምን አደርጋለሁ? እገባለሁ። ገብቼ ምን አደርጋለሁ? ከእሱ ጋር ምን አደርጋለሁ? እራት እበላለሁ ይላል እግዚአብሔር ይላል። ይሄ ገጣሚ ግን በጣም ነው የገረመኝና ጌታ ሆይ ከበር ቆመህ እያንኳኳህ እንደሆነ ገብቶናል፣ ግን እንዳልከው ድምፅህን ሰምተን ለመክፈት አቅም አንሶናል። ስለ ሰብረህ ገብተህ አድነን እባክህ ብሎ ገጠመ። ግን ሀሳቡን የነገርኳቸውና ሁልጊዜ ይገርመኛል። አንዳንድ ጊዜ እኔ ሰብረህ ገብተህ አድነን ብላችሁ አታውቁም? አቅም አንሶናል፣ ቂመኞች ነን፣ በቀለኞች ነን፣ ተንኮለኞች ነን፣ በጎ ስራ መስራት አልቻልንም። የምንመኘውና የምንኖረው አይገናኝም። ቅዱስ ጳውሎስ እንዳለው ፈቂደ ገቢረ ሠናይሰ ሀሎ ኀቤየ፣ በጎ ስራ እመኛለሁ ግን የለኝም አለ ቅዱስ ጳውሎስ እንኳን። ስለዚህ ጌታ ሆይ ሰብረህ ገብተህ አድነን፣ እኛ በር መክፈት አልቻልንም፣ አቅም አንሶናል። እዚህ ሀገር በራቸውን ዘግተው ሰዎች በዛው ሙተው ይቀራሉ አይደለም? ማህበራዊ ኑሯቸው የተበላሸ ስለሆነ እንደውም ባለፈው እኔ ሚዲያ ላይ እየተናገርኩ ነበር። እዚህ ሀገር አንድ ሰው ችግር ሲደርስበት ምንድን ነው የሚደውሉ? ጮክ በሉት። እኛ ሀገርስ ህፃናት አታውቁም እናንተ። እኛ ሀገር ምንድን ነው? የእኛ ሀገር 911 ማን ነው? ጎረቤት ነው። ባለፉት 30 እና 40 ዓመታት ግን 911ኣችን off እያደረግን ነው። ታውቃላችሁ አይደል? እስላሙ ከክርስቲያኑ ጋር እንዳይግባባ፣ ኦሮሞ ከአማራው ጋር እንዳይግባባ፣ ትግሬው ከአማራው ጋር እንዳይግባባ በሴረኞች፣ በተንኮለኞች፣ እናንተ ሀገር በሚኖሩ እኛም ሀገር በሚኖሩ ከሁለቱ በኩል እያራገቡ እሳት በሚያነዱ መጥፎ ሰዎች አማካኝነት 911 off እያደረገ ነው የእኛ ህዝብ ታውቃላችሁ። እኛ ሀገር ለምሳሌ ጎረቤት መሐመድ ቢሆንና እሳት ቢቃጠል ቤት ማን ነው የሚያጠፋልን? ማን ነው የሚያጠፋው? መሐመድ ነበር፣ ሀጎስ ነበር፣ ቶሎሳ ነበር አይደለ? እነ ጠንክር ነበሩ፣ እነ በላይን እነ አየለ ነበሩ። ነገር ግን ይሄ የፖለቲካው ክሽፈት፣ የሃይማኖቱ ድክመት፣ ማህበራዊ ትስስራችን ወይ በቴክኖሎጂ አልተካ ነው ወይ ያን አላጠናከር ነው። ከመነሻችን ለቀን ከመድረሻችን ሳንደርስ አየር ላይ ተንሳፈን ቀረን። እና ልነግራቸው የፈለኩት ምንድን ነበረ? አቤት፣ ትምጻእ መንግስትከ። የማን መንግስት ይምጣ አልኳቸው? የእግዚአብሔር መንግስት ይምጣ። መቼ ይምጣ ለሚለው ዛሬ ይምጣ ነው። በቃ ሌላ ነገር የለው። ዛሬ ይምጣ። ግን እንደው እንዲመጣ ምን እናድርግ? ምን ዝግጅት እናድርግ? ለምሳሌ ይህን አካባቢ ፕሬዚዳንቱ ይጎበኙታል ብሎ ፕሮግራም ቢያዝ የሚሰሩ ስራዎች አሉ አይደለም? ታውቃላችሁ። ደህንነቱ አካባቢውን ይጎበኛል። የስለላ መሳሪያዎች ይገጣጠማል። መንገዶች ይዘጋሉ። ብዙ ነገር ይደረጋል። አንድ ፕሬዚዳንት፣ አንድ መሪ ለጉብኝት ሲመጣ ብዙ ነው የሚደረግ። በተለይ አፍሪካ ውስጥ በጣም ታውቃላችሁ ብዙ ነው። መሪዎቹን እንደው ከአሸባሪ ነው ከቡዳ ነው የሚጠብቋቸው አለ አንድ ጸሐፊ ሲጽፍ። አይን ሁሉ እንዲያቸው አይፈልጉም። እና ሲሻሩ ደግሞ እንደዛ ነው። እንግዲህ ሲሻሩ አያድርስ ነው፣ ሲሾም አያድርስ ነው። እኛ ሀገር ሁለቱም ችግር ነው። ሲርበንም ችግር ነው፣ ስንጠግብ ችግር ነው። የእኛ ሀገር ነጋዴ እኮ ሲያተርፍም ከሳሪ ነው፣ ሲከስርም ከሳሪ ነው። ሲያተርፍ ዘመዱን ላይ ያስጠላዋል፣ ይገርማቸዋል። ሲከስር ደግሞ ራሱን ይጠላል። ታንቄ ልሙት። እንግዲህ እኔ ሲተርፍም ሲያከስርም ሰውየው ካልተረጋጋ መቼ ነው የሚረጋጋ? የሰውዬ እንግዲህ እና በንግድ ውስጥ ሁለት ነገር ነው ያለው አይደለ? ትርፍና ኪሳራ ነው ያለው። ከሁለቱም ያፈናቅለዋል ሃይማኖት የሌለው ሰው። እና ምዕመናን፣ እኔ እንደው ጥቅልል አድርጌ ሀሳቤ ልናገርና ልጨርስ። መንግስቱ ይመጣል፣ እግዚአብሔር ይመጣል። አሁን የምታዩት መከራ ሁሉ ያቆማል። ይሄ ጦርነቱ፣ ግፉ፣ መከራው ያቆማል። መበደሉ ያቆማል። መበደሉ ያቆማል። አሳዳጅ ተሳዳጅ፣ አፈናቃይ ተፈናቃይ አይኖርም። ደም አፍሳሽ፣ ደም የሚያፈስም፣ እንባ የሚያፈስም የሚያስፈስስም አይኖርም። እግዚአብሔር ለፍርድ ይመጣል። ሁሉ ነገር ያቆማል። አሚሃ ይላል አትናቴዎስ በቅዳሴው ላይ፣ ያን ጊዜ ዛሬ የለፈለፉ የቀባጠሩ ምላሶች ይዘጋሉ ይላል። ዛሬ ያዙ ይልቀቁኝ ያሉ ሰዎች ይዘጋሉ። ዛሬ አንገታቸውን የደፉ፣ የጾሙ፣ የጸለዩ፣ የሰገዱ፣ ክፉ እንዳይናገሩ አንደበታቸውን፣ ክፉ እንዳያዩ ዓይናቸውን፣ ክፉ እንዳይሰሙ ጆሮአቸውን፣ ክፉ እንዳያደርጉ እጃቸውን፣ ወደ ክፉ ቦታ እንዳይሄዱ እግራቸውን የተቆጣጠሩ፣ ልባቸውን የተቆጣጠሩ ሰዎች ያን ጊዜ ይነግሳሉ፣ ይታደሳሉ፣ ይለወጣሉ። እንባው በደስታ ይተካል። ለቅሶ በሳቅ ይተካል። ሐዘኑ በደስታ ይተካል። በማያልቅ ደስታ ውስጥ እንጥለቀለቃለን። ማን ሲመጣ? ማን ሲመጣ? እግዚአብሔር ሲመጣ። ስለዚህ ሌላ ብዙ ነገር አንላችሁም፣ ከባድ ነገርም አናዛችሁም። ተፋቀሩ ነው የምንለው እኛ፣ ተዋደዱ ነው የምንለው እኛ። ከባድ ፍቅርም አልታዘዝንም። ሚስትህን ውደድ ነው፣ ባልሽን ውደጂ ነው፣ ጎረቤትን ውደድ ነው። በስራ አታዳላ፣ ግፍ አትስራ ነው። የተራቆተ አልብስ፣ የተራበ አብላ፣ የተጠማ ጠጣ ነው። የወደቀ አንሳ ነው። የቆሰለ ፈውስ ነው። ማድረግ የምትችለውን አድርግ ነው። ስጋውን ቆርሶ ላበላ እግዚአብሔር፣ ደሙን ቀድቶ ላጠጣ እግዚአብሔር፣ ሰውነቱን አሳልፎ አካሉን አሳልፎ ለቆሰለ ለደማል እግዚአብሔር ስጋን ቆርሰህ አብላ አልተባለም። ዳቦ ቆርሰህ አብላ ነው የተባለው። ዮሐንስ አፈወርቅ ሊቁ ሲናገር ምን ይላል? እግዚአብሔር ስጋውን ቆርሶ በመስጠት የምጽዋት ጀማሪ ነው አለ። እኛ ዳቦ ቆርሳችሁ አብሉ ነው የተባልነው አይደለም? መንግስተ ሰማያት በቀላል ነገር እኮ ነው የሚገባበት እኮ፣ ከባድ እኮ አይደለም። እውነቱን ለመናገር በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ ምን ይሆናል የሚለው በመንግስተ ሰማያት ይገባል አይደለም? በእውነቱ እንደው በአንድ ብርጭቆ ቀዝቃዛ ውሃ ሰጥቻለሁ ብላችሁ ትልቅ ሆቴል ሄዳችሁ ማደር ትችላላችሁ? ትችላላችሁ? አትችሉም። በመጽሐፋችን ጠቢብሰ በፍተታተ ኅብስት ይሣየጣ ለመንግስተ ሰማያት፣ ብልህ ሰው መንግስተ ሰማያትን በቁራሽ እንጀራ ይገዛታል አለ። ክርስቶስ በኋላ ሲመጣ፣ በመንግስቱ ሲመጣ የሚጠይቀው ግልጽ እኮ ነው አይደለም? ኃጥአንን በግራው ጻድቃንን በቀኙ ያቆምና ሁለቱንም ጥያቄ ይጠይቃል። ጻድቃን ምንድን ነው የሚላቸው? ተርቤ፣ ተርቤ፣ ጻድቃንን ተርቤ፣ ተጠምቼ፣ ተራቁቼ፣ እንግዳ ሆኜ፣ ታስሬ፣ ታምሜ። ይሄ ከባድ ነው ወይ? እስኪ እውነት ይሄ ከባድ ነው? ከባድ አይደለም። እንዲያው ዮሐንስ አፈወርቅ እንዲህ ይላል፣ እንዲያው ብታጣ ብታጣ አንድ ብርጭቆ ውሃ ታጣለህ ወይ? እንዲያው ብታጣ ብታጣ እግር የለህም ወይ? እንዲያው በሽተኛ እግዚአብሔር ይማር ለማለት እንኳን በግድ አንተ ለበሽተኛው ኪኒን ላትገዛ ትችላለህ፣ መድኃኒት ይዘህ ላትሄድ ትችላለህ፣ ምግብ ይዘህ latሄድ ትችላለህ። እንዲያው ቢያንስ አልብከኑ እግር ለሐውጾ ድውይ ሕሙም፣ በሽተኛውን ለመጠየቅ እንዲያው እግር የለም ወይ? ቢያንስ ቢያንስ አልብከኑ ጽዋዐ ለአስተዮ ጽሙእ፣ የተጠማውን ለማጠጣት እንደው ቀዝቃዛ ውሃ ታጣለህ ወይ? እንደው ሰነፍ ካልሆንክ በስተቀር፣ ምክንያት ፈጣሪ ካልሆንክ በስተቀር ማድረግ የምትችለውን ነገር ማድረግ ትችላለህ ነው አይደለም የሚባለው መጽሐፋችን የሚለው። በነገራችን ላይ ምዕመናን ክርስትና ከባድ ነው ቀላል ነው? እኔ ለዚህ መልስ ከሰጣችን ጨረስኩ። በቃ ከባድ ነው ቀላል ነው? እስኪ አንቺ ማነሽ? ከባድም ቀላል፣ ይሄ የብልጠት አመላለስ ይባላል። ዲፕሎማሲ። እሺ፣ ከባድ ነው ቀላል ነው? እስኪ ንገሩ። ከባድ ነው ቀላል ነው? ከባድ የምትሉ እስኪ ከባድ የሚል ሰው። እሺ፣ ከወንዶችሽ ከባድ ነው ክርስትና ቀላል ነው? ማነው ስምሽ? ተናገሪ። አይዞሽ።
የሆነ ሰው መመለከት አይችልም። ምክንያቱም ከዛ በታች በነፃ ስለሚገባበት ማለት ነው። እሺ፣ ትልልቆቹ ወንዶቹ ከባድ ነው ቀላል ነው? ከባድ ነው። ከባድ ነው የምትሉት አብዛኞቻችሁ አለ። እስቲ ከባድ ነው የምትሉ አጨብጭቡ እስቲ። እሺ፣ ቀላል ነው የምትሉ? አበሻ ጎበዝ፣ ሁለቱም ጋር የሚያጨበጭቡ ፖለቲከኞችን ያቀለጣችኋቸው ሁሉም ጋር እያጨበጨባቸው ነው። እነሱ የእናንተ ማጨብጨብ አለ፣ እነሱ መርጠው አለማዳመጣችን ያቀለጠ ጭብጨባ ሁሉ አልቀበልም። ይገርማቸዋል። እኔ አንድ ጸሐፊ ሲጽፍ ምን አለ መሰለህ፣ ሯጭ እግሩን እንጂ መተማመን ያለበት አጨብጫቢውን አይደለም ማለት እና አጨብጫቢ እግር አይሆንም አለ ጸሐፊው ሲጽፍ። እና ለማንኛውም ክርስትና ከባድ ነው ቀላል? አንድ ላይ ከባድ ነው ቀላል? እሺ፣ ከመስከርና ካለመስከር ከባዱ ማለት ነው? አቤት፣ ለመስከር ምን ያስፈልጋል? አቤት፣ ገንዘብ ያስፈልጋል። ገንዘብ የሌለው ሰው ይሰክራል? እሺ፣ ስለዚህ መስከር ነው ከባዱ አለመስከር? አቤት። እሺ፣ ማመንዘር ነው ከባዱ አለማመንዘር? ለምሳሌ አንድ ሰው ዝሙት ልፈጽም ቢል አንድ ወንድ ዝም ብሎ በጠራ ሜዳ ታውቁታለህ፣ ዝርዝር ጉዳይ አንገባም አይደል? ስለዚህ ከባዱ ማን ነው? እሺ፣ ከመደባደብና ካለመደባደብ ማን ነው ከባዱ? አቤት፣ ለመደባደብ ሁለት ነገር ያስፈልጋል። ቢያንስ ልብና ዱላ ያስፈልጋል። ልብና ሽጉጥ ያስፈልጋል። ነገር ግን ላለመደባደብ ግን ምንድነው መፍትሄው? ዝም ብሎ ንጹህ ሆኖ መኖር ይቻላል አይደል? ስለ የሚሰክር ሰው ለምሳሌ ስድስት ፈተና ይገጥመዋል። ሰካራም ሰው፣ ሰካራም እንኳን እዚህ ሀገር ያለ አይመስለኝም። ላለመስከር ፈልጋችሁ ሰው ስራው ፋታ አይሰጥም። እንደኛው ናችሁ እናንተም ተመሳሳይ ነን፣ ግን ጊዜ ያላችሁ አይመስለኝም። አበሻ ጊዜ ስለተረፈው ነው የሚሰክረው። በስካር ካላሳለፈው እንዴት አድርጎ ያሳልፍ? እውነቱን ለመናገር ግማሹ እየቃመ ግማሹ እየጠጣ በመኖርና ባለመኖር መካከል ካላሳለፈው እንዴት ብሎ ይኑር? እንግዲህ ወይ ክርስትናው አልጠነከረ፣ በመጠጥ ነው እያሞኝ ያለው ጊዜውን እየኖረ ያለውና ሰው ሲጠጣ መጀመሪያ ገንዘቡን ያዋጣል፣ ኪሱ ይራቆታል ማለት ነው። ሁለተኛ ክብሩን ያጣል፣ ነፍሱ ትራቆታለች ማለት ነው። ሶስተኛ ጠረኑ ይበላሻል። አራተኛ ጤናው ይበላሻል። አምስተኛ ትዳሩ ይበላሻል። በስካር ምክንያት የተበተነ ትዳር አታውቁም? የተፋቱ ሰዎች አታውቁም? እኔ አውቃለሁ። ለምሳሌ ያላገባም ከሆነ ያጨም ከሆነ በመጠጥ ምክንያት እጮኝነቱ ይፈርሳል አይፈርስም? ይፈርሳል። ስለዚህ አምስተኛ ወይ ትዳሩን ይፈታል ወይም ያልተጋባ ከሆነ የማግባት እድሉን ያራዝመዋል ወይ ያስቀረዋል። ስድስተኛ ታማኝነቱን ያጣል። ለሰካራም የተሰጠ ብድርና ታጥቦ የተረሳ ብር እኩል ነው አሉ ሰዎቹ ሲናገሩ። ለምሳሌ ሱሪያችን ውስጥ ረስታችሁ ብር ይታጠባል አይደል? የእኛ ሀገር ብር አቅም ስላነሰው እንኳን ውሃ ነክቶት እንደው ተልቷል። ይገርማችኋል። የዚህ ሀገር እንኳን ይቋቋማል ይመስለኛል። ይረሳና ምን ይታጠባል አይደለም? ብሩ የታጠበ ብር ይቆራረጣል። ስራ ላይ ይውላል አይውልም። ለሰካራም የተሰጠ ብድርም ውሃ ላይ እንደተጣለ የሚቆጠረው ሰዎች ሲናገሩ እና አያችሁ፣ የስድስቱ ሁሉ መከራ ክርስቲያን ባለመሆን የሚመጣ መከራ ነው። ክርስትና ከባድ አይደለም። ከባድ ትእዛዝ ኢየሱስ ክርስቶስ ሲናገር ምን አለ? ቀንበሬ ቀላል ሸክሜ ቀላል። ቀንበሬ ምንድን ነው ያለው? ልዝብ ነው ያለው። ምንድን ነው ያለው? ተዋደዱ ከባድ ነው ምእመናን። ሚስትህን ውደድ ከባድ ነው። ባልሽን ውደጂ ከባድ ነው። እንዴ የልጆችሽን አባት አቅፈሽ የምታዝውን ልጅ የሰጠሽን ልጅ የሰጠችን ሚስትህን መውደድ በእውነት የሚያመጻድቅ ነው። እሱ መስቀል ላይ ወጥቶ እየተቸነከረ እየተገረፈ ያን ሁሉ የመከራ ዶፍ ተቋቁሞ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ አንተ ሚስትህን እንደ አንዳንድ ጊዜ እኮ ባልና ሚስት ልናስታረቅ ቁጭ ስንል የጠቡ መነሻ ምንድን ነው ሲባል አይ ሲገባ ሰላም አላለኝም ወይ ስገባ ሰላም ብላ አልተቀበለችኝም። እንዲህ አይነቱ ክርስቶሳዊ ሊሆን አይችልም። የእኛ ጌታ እጁ ላይ ችንካር፣ እግሩ ላይ ችንካር፣ እጎኑ ላይ ጦር፣ ሰውነቱ ሁሉ ቁስል ሆኖ በዛ አሰቃቂ መከራ ውስጥ ሆኖ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እሱም አልከበደው እንኳን እኛ። ታላቁ ሊቀ ዮሐንስ አፈወርቅ ደግሞ አይኑ ጾር ክቡር ዘአዘዝናከ፣ ምኑ ከባድ ትእዛዝ የታዘዝከው? ሚስት አግብተህ አታመንዝር፣ ሀብት ሰጥቶ መጽውት ብትባል ከባዱ ምንድን ነው? እና ደህና ዋሉ። ለማንኛውም።